ምንድን ነው ስልክ የማታነሺው? ከቤት ከወጣሽ ቆይተሻል፣ ግን እስካሁን ያልኩሽ ቦታ አልደረስሽም።
ዳግዬ የምር በጣም ይቅርታ። ዛሬ ናታን እንደሚፈታ ሰማሁና ያሳለፍናቸውን ጊዜያቶች ለማስታወስ ማዘውተሪያ ቦታ ሄጄ ነበር። ስልኬን ደግሞ silent አድርጌው ነበር። አሁን ግን በቃ ደርሻለሁ። አንድ ቅያስ ብቻ ነው የቀረኝ።
ባክሽ አላምንሽም። ከጠዋት ጀምሮ እዚህ ጎልተሽኝ፣ በዛ ላይ ደግሞ አስፈላጊ ነገር እነግርሻለሁ ብዬሽ።
ዳግዬ የምር እየመጣሁ ነው። አሁን ብቅ ስል ታየኛለህ።
እናትህ ናት። የዚህ ሰፈር ታደሰ የሚባል ታውቂያለሽ?
አይ እኔ እዚህ አካባቢ አይደለሁም፣ አላውቅም።
ማንን እያወራሽ ነው?
ታደሰ።
ኤፍራታ፣ Hello hello፣ ይፉ ኤፍራታ፣ እንዴ hello ይፉ።
መልካም ዜና ከዲኤምሲ ሪል ስቴት የዲያስፖራ ብሎክ ለሽያጭ ወጣ። ዲኤምሲ ሪል ስቴት በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችና ሱቆችን እየገነባን ነው። በ aluminium formwork የሚገነቡ ቤቶቻችን የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ለኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የተንጣለለ parking፣ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ነው። ባለ አንድ መኝታ በ431 ሺ ብር፣ ባለ ሁለት መኝታ በ619 ሺ ብር፣ ባለ ሶስት መኝታ በ870 ሺ ብር፣ ባለ አራት መኝታ በ1 ሚሊዮን 180 ሺ ብር ቅድመ ክፍያ ብቻ ከ50% የባንክ ብድር ጋር እነሆ ብለናል። ለበለጠ መረጃና site ለመጎብኘት ከታች በምናስቀምጠው ስልክ ቁጥር ይደውሉልን። ዲኤምሲዎች ነን።
Hello ማይ።
ተመስገን። በስተመጨረሻ ልጄ ሁሉንም ነገር ነገርካት እንዴ?
አይ ደርሻለሁ ብላኝ ነበረ፣ ግን እስካሁን ስላልመጣች እየጠበቅኳት ነው።
አይታይህም እንዴ? ምናልባት እኮ ዛሬ የዘገየችው ማወቅ የሌለባት ቀን ይሆናል። እንደው ልጄ እባክህ አፈርሶን በእኔ ሞት እባክህ ባጠባው ጡቴ ይዤሃለሁ። እባክህ ልጄ ራሴ አረጋግቼ ቀስ ብዬ እነግራታለሁ።
አይ ማይ፣ እሺ በቃ እሺ፣ በሀሳብሽ ተስማምቻለሁ።
ጎሽ የኔ ልጅ አሁን ልቤን አሳረፍክልኝ።
እሺ በቃ ማይ፣ በኋላ እደውልልሻለሁ። እሺ።
እሺ ዳግምዬ፣ እሺ የኔ ልጅ ቻው፣ ሰላም ዋልልኝ።
ኤፍራታ! ኤፍራታ! ኤፍራታ!
Hello፣ አቤት። እሺ፣ በጣም ጥሩ። በቃ እደውላለሁ። ይገርማችኋል፣ ለረጅም ዓመት የለፋሁበት ቢዝነስ እኮ እንደተሳካ ነው የሚነግሩኝ።
Wow!
ምን ልጋብዛችሁ ታዲያ? አደራ እምቢ እንዳትሉኝ። ከዚህ እንውጣና ቆንጆ የሆነ ቦታ ወስጄ ልጋብዛችሁ። ዛሬ ለእኔ በጣም ልዩ ቀን ነው። ይህን ልዩ ቀን ደግሞ ከእናንተ ጋር ነው ማክበር የምፈልገው።
አይ እናቱ ስለደከመው እቤት ገብቶ ትንሽ ማረፍ አለበት።
አዎ ቤዛ ልክ ናት። ይቅርታ ካደረክልኝ ገብቼ ባርፍ ደስ ይለኛል። ደስታ ሌላ ጊዜ ማክበር እንችላለን።
እሺ አንቺ እስኪ ምን ትያለሽ?
ያው እኔም ወንድሜ እንዳለው ነው፣ ሌላ ጊዜ ማክበር እንችላለን።
እሺ ካላችሁ እኔማ የእኔትን ከስር መውጣትና የኔንም የብዙ ዓመት ልፋት መሳካት አስመልክቼ ዘና እንድንል ብዬ ነበር።
እኛ ጓደኛማቾች አይደለን እንዴ?
እሱማ ነን
እኮ። ጓደኛማቾች ደግሞ በደስታም በሀዘንም ጊዜ አብረው ናቸው። አብሬ ብሆን ደስ ይለኝ ነበር በደስታ ቀን፣ ግን ደግሞ አሁኑ ምንም ሰላም እየተሰማኝ አይደለም።
እሺ ችግር የለም፣ ሌላ ጊዜ ማክበር እንችላለን። እንደውም ቆንጆ ዝግጅት አደርጋለሁ።
አሪፍ።
እማዬ ነገርኩሽ እኮ ደውላልኝ እንደደረሰች ነግራኝ ነበር። ግን ስትቆይብኝ ስልኳን ስሞክረው አይሰራም።
እሺ አሁን ምን ወጣት ይባላል? የት ገባች? እኔ ራሴ ይኸው ቀኑን ሙሉ ሞከርኩ ሞከርኩ ሞከርኩ፣ ስልኳ አይሰራም። እኔማ ዛሬ እንደው ሳገኛት ፍንጭ እሰጣታለሁ ብዬ ነበር። እናቷን እንደማውቅ እነግራታለሁ ብዬ ቁጭ ብዬ ስጠብቃት ነበር። ሆስፒታልም ሄድኩኝ፣ ፖሊስ ጣቢያም ሄድኩ፣ ግን አንድም ሰው እንኳን አየኋት የሚል እኮ ጠፋ። እሺ አሁን ምን ዋጣት ይባላል? የት ገባች?
ምን ብል ላጽናናት እችላለሁ? ኤፍራታ የታገተች ይመስለኛል፣ ስልኳና ቦርሷ እኔ ጋር ነው ብላት ትሞትብኛለች።
ዳጊ እህትህን የሆነ ነገር አድርገዋት ይሆን እንዴ? አሁን እኮ ሰው ተጨካክኗል። ጊዜው ጥሩ አይደለም።
እማዬ እባክሽ ደህና ደህናውን አስቢ። ቆይ እናቶች ስትባሉ ለምንድን ነው ክፉ ክፉ የምታስቡት?
አይ ልጄ፣ ይህን ስሜት እናት ካልሆንክ አታውቀውም። ቆይ ቆይ፣ ናታን ዛሬ አይደል እንዴ የሚፈታው? አዎ እነሱ ጋር ነው መሄድ ያለብኝ። እስካሁን እንዴት አላሰብኩትም?
ቆይ እሱ ምን ሊያውቅ ይችላል?
ታውቃለህ ወንድሜ፣ ዛሬ ለመጀመሪያ ጊዜ አብረን ደስተኛ ሆነን አሳለፍን።
አዎ እውነት፣ እኔ ራሱ በጣም ደስ ብሎኛል።
ደስ ስላላችሁ ደስ ብሎኛል።
ምን ነው ወንድሜ፣ አንተ ግን ደስ ያለ አትመስልም። ታስታውሳለህ? የሆነ ጊዜ ላይ ዛሬን መደሰት እፈልጋለሁ፣ በህይወቴ ትልቅ ቦታ የምሰጠው ሰው ዛሬን ብቻ ተደሰት ብሎኛል ብለኸኝ ነበር። ስለዚህ ዛሬን ደስተኛውን።
ለአንድ ሳምንት ልዩ ጊዜ እናሳልፋለን።
አዎ ተስማምቻለሁ። ትናንትን ረስተን ነገን ሳናስብ ዛሬን ብቻ ከሆነ የምንኖረው፣ አዎ ተስማምቻለሁ።
ስለዚህ ከአሁን እንጀምራ።
እናቱዬ ምን ሆነሃል? የረበሸ ነገር አለ እንዴ? አሁን እኮ ነፃ ሆነሃል፣ ተፈታሃል።
ልቤ ላይ ከባድ ልረዳው ያልቻልኩት ነገር እየተሰማኝ ነው፣ ግን ምን እንደሆነ ላውቅ አልቻልኩም። በቃ ለማንኛውም ቀለል እንዲለኝ ሄጄ ሻወር ልውሰድ።
አዎ ምናልባት እዛ በቂ ረፍት ስላላገኘ ሰውነትህ ደክሞት ነው የሚሆነው። በቃ ግባና ታጠብ፣ ነቃ ትላለህ።
ግን እኮ ልነግርህ የምፈልገው ነገር አለ።
ቤዝ ካልደበረሽ ትንሽ ስለደከመኝ ልግባ። መናገር የምትፈልጊውንም ነገር ነገ ትነግሪኛለሽ።
እሺ።
ደህና ደሩ።
ኧረ ቤዛ በፈጠረሽ እንዴ ትንሽ እንኳን ተረጅኝ እስኪ። ወንድሜ ሁለቱንም መርዶ በአንድ ላይ ከሰማ ያብድብኛል። ቤዛ እባክሽ ልለምንሽ፣ ትንሽ ጊዜ ብቻ ስጭኝ። የቤቱን ጉዳይ ካስተካከልን በኋላ ከዛ በኋላ ተዘጋጅተን እንነግረዋለን። ቤዛ እባክሽ ልለምንሽ፣ ወንድሜ ከዚህ በኋላ ሲሰቃይም ሆነ አጣብቂኝ ሁኔታ ውስጥ ሲገባ ማየት አልፈልግም።
ፂ ምን እያልሽ ነው? ሳላገባ እኮ እርግዝና እያስታወቀ ነው። ደግሞ እናቱ ቢያገባኝ እናንተም ጎዳና ከመውደቅ ታርፋላችሁ።
ቤዝ ምን እያልሽ ነው?
እውነቴን ነው፣ ለእናንተም ጥሩ ነው።
እሺ በቃ ነገ ትነግሪዋለሽ። አሁን ሳይመሽብሽ ሂጂ።
እሺ እውነትሽን ነው። በቃ ደህና ደሪልኝ።
ቆይ ምንድን ነው እስከ ዛሬ እንደዚህ ራስ ወዳድ እንደሆነች አልገባኝም ነበር ወይስ ምንድን ነው?
አይ አይታወቅም። ምናልባት እሱ አንድ ነገር ሊያውቅ ይችላል። በቃ እልክ እኔ እሱ ጋር መሄድ አለብኝ። አንተ አዲስ ነገር ካገኘ ደውልልኝ፣ እኔም እደውልልሃለሁ። እሺ።
አሁን ምንድን ነው የማደርገው? ማነው ስዳት ይባላል? ሌቦች ቢሆኑ ቦርሳና ስልኳን ጥለው ሄዱም ነበረ። ኧረ በስመ አብ ከማይብሽ የተገኘው እኮ። እዚህ ቁጭ ብዬ ራሴን ከማስጨነቅ መፍትሄ እፈልግ ይሻለኛል። አሁን ለእህቴ ስል ጠንካራ መሆን አለብኝ።
የት ነኝ? እዚህ ምን እሰራለሁ?
ተረጋጊ። ያለሽበትን ቦታ ቀስ በቀስ ታውቂያለሽ።
ቆይ እዚህ እንዴት መጣሁ? ማን ነው እዚህ ያመጣኝ?
ትዝታ እባላለሁ። እዚህ ከመጣሁ ትንሽ ቀናት ሆኖኛል። እናም ብዙ ያልተመለሱ ጥያቄዎች አሉ። አንቺም ከዚህ ለማምለጥ ከሞከርሽ በራስሽም ሆነ በአንዳችን ላይ ጉዳት ታደርሻለሽ።
አንቺ ደነዝ አፋሌን ብለሽ ስታወሪ ትንሽ አታፍሪም? ማስታወስ አይጠበቅብሽም። እያንዳንዱን ህመምን ያውቀዋለሁ። እሱን ደግሞ አንድ በአንድ አንቺም እንድታይ አደርግሻለሁ።
ገኒ ደህና ነሽ? ምን ተፈጥሮ ነው በዚህ ሰዓት?
ደህና አይደለሁም ናታን፣ እባክህ ኤፉዬ እኔ ጋር ናት በለኝ።
ምን ማለት ነው? እኔ እስቲ መጀመሪያ ተረጋጊ፣ ቁጭ በይ። ምንድን ነው ገኒ? ኤፍራታ ምን ሆነች?
ኤፉዬን ፈልገን አጣናት። ከዳግዬ ጋር ለመገናኘት ቀጠሮ ነበራት። ሲደውልላት ስልኳ አይሰራም። መጀመሪያ ላይ ደርሻለሁ ብለው ነበር። ከዛ በኋላ ግን ስልኳ ዝግ ነው። ጠበቃት ጠበቃት የለችም። ተመልሳም ወደ ቤት አልመጣችም። እኔ ደግሞ ዛሬ አንተ ስለምትፈታ ምናልባት እኮ አንተ ጋር የመጣች መስሎኝ።
አይ እኔ ጋ እንኳን አልመጣችም። ትመጣለች ብዬ ስጠብቃት ነበረ፣ ግን አልመጣችም። ምናልባት ብሌን ጋ ሄዳ ይሆን እንዴ?
እሷ እኮ ሀገር ውስጥ የለችም፣ ውጭ ናት ያለችው።
ታዲያ እሺ የት ሄደች ይባላል? ከቤት ስትወጪ እነ ቤዛን አልጠየቅሻቸውም?
እነሱንማ ጠየቅኩ። ወደዚህ ከመምጣቴ በፊት ሉሊትንም ቤዛንም ጠየቅኳቸው። የእነሱን ባህሪ ታውቂ የለ ያው ቀና መልስ አልመለሱልኝም።
ገኒ፣ ምናልባት የምታውቂው ትሄድበታለች የምትይው ቦታ ይኖረው ይሆን እንዴ?
ኢፉዬ ከኔና ከአንተ ውጭ ማንን የምትቀርበዋለና ትሄዳለች። ምናልባት የቤዛን እርግዝና አውቃ በውስጥ ተናዳ ይሆን እንዴ?
እርግዝና? ገኒ፣ ስለምን እርግዝና ነው የምታወሪው?
እንዴ ቤዛ አልነገረችም እንዴ?
ገኒ፣ መቼም ልጅ ሆኔ አይደለም አይደል?
እሱን ራሷን ብጠይቃት አይሻልም? እኔ አሁን የሚያሳስበኝ የቤዛ ልጅ አባት ማን ነው የሚለው አይደለም። እባክህ ልጄ፣ እባክህ ልጄን ፈልግ አምጣልኝ። እባክህ ናታን፣ ልጄን እንዳገኛት እርዳኝ እባክህ።
እሺ በቃ ገኒ ተረጋጊ። እኔ ኬትም ብዬ ፈልጌ አመጣታለሁ። አሁን ግን መጀመሪያ ፖሊስ ጣቢያ ሄደን እናመልክት መሰለኝ አይደል?
እዛ ሲያደርጉ ይመስልሃል እንዴ? 24 ሰዓት ካልሞላ ወጥተን አንፈልግም አሉ። እድሜዋ ደግሞ 18 ዓመት ስላለፋት ምናልባት ከጓደኞቿ ጋር ለመዝናናት ፈልጋ አጥፍታ ይሆናል አሉኝ።
ኤፍራታ ከመች ጀምሮ ነው ጓደኛ ይኖራት? እሷ እኮ ለሰው የምትጨነቅ ከራሷ ይልቅ የሰው ነገር የሚያሳስባት ልጅ ናት። ለዛውም ሰው ቀጥራ በፍጹም እሷ አትቀርም።
እሱን እነሱ የት ያውቃሉ? ወጣት ናት ስላቸው እነሱ የሳሉት እነሱ በሚያውቁት ወጣቶች ባህሪና ማንነት ነው።
አሁን እኮ ከምሽቱ 4 ሰዓት ሆኗል። እሺ የት ብለን ነው የምንፈልጋት? ምናልባት አደጋ ደርሶ ከሆነ እዚህ አካባቢ ሆስፒታል እንፈልጋት እንዴ?
ለምትሄድበት ቦታ ቅርብ የሆነ ሆስፒታል ሁሉ እኔ ወደ ፖሊስ ጣቢያ ሲሄድ ዳግምና ጓደኛው ሄደው አጣሩ። ግን ምንም መፍትሄ የለም። የትም ልትገኝ አልቻለች።
ገነት በሰላም ነው በዚህ ሰዓት? ምን ተፈጥሮ ነው? ወንድሜ አንተን ፊትም ልክ አይደለም።
ኤፉ ጠፋች፣ ልትገኝ አልቻለችም።
እንዴ ጠፋች ማለት ምን ማለት ነው? እሷ ህፃን ልጅ ናት እንዴ የምትጠፋው?
በቃ እኔ ልሂድ። የመጣሁት አንተ ጋር ትኖራለች ብዬ ተስፋ አድርጌ ነበር።
እሺ በቃ ገኒ፣ እኔ ልሸኝሽ፣ በዛውም እየዞርኩ ፈልጋታለሁ።
አይ አሁን መሽቷል፣ ለአንተም ጥሩ አይደለም። እኔ ራሴን ችዬ እሄዳለሁ።
ገኒ ምን እያልሽ ነው? እኔ ችዬ እዚህ መቀመጥ የምችል ይመስልሻል? እኔ ልሸኝሽ እንጂ
ካልክሽ እንሂድ።
ጠፋች ማለት ቆይ ምን ማለት ነው?
ወይ
ቤዝ ምንድን ነው የምሰማው?
ምን ሰማሽ ደግሞ?
ኤፍራታ ጠፍታለች የሚባል ነገር ሰማ።
ጠፋች ማለት ደግሞ ምን ማለት ነው?
እንደ ጠፋች አንቺም አልሰማሽም ጭራሽ? ገነት እኮ እኛ ቤት መጥታ አንተ ጋር ከሆነች ምናምን ብላ ስጠይቅ ሰምቼ ነው እኔ።
እርግጠኛ ነኝ የናታንን መፈታት ስትሰማ ትኩረቱን ወደ እሷ እንዲያደርግ ተደብቃ ነው።
አላውቅም ብቻ ገነትን ወደ ቤት ሸኝቷት በዛውም እሷን ሊፈልጋት ወጥቷል።
እቼ የማትረባ የምትፈልገውም ይሄንኑ ነው። ናታን እሷን በምፈልግ ጊዜ እንዲሆንና ከኔ እንዲርቅ።
ግን ቆይ ቤዚ የእውነት ጠፍታ ቢሆን?
እሷ እኔን ሳታጠፋ አትጠፋም። ይሄ እቅዷ ደግሞ መቼም አይሳካላትም። ናታን መቼም የሷ አይሆንም።
ዳግም መኪና ውስጥ ማውራት እየቻለ ለምንድን ነው ቤት ካልገባን ያልከኝ?
አንዴ መጣሁ። ቆይ።
ይሄ ቦርሳ አይደል?
አዎ ኤፍራታ ነው። በስልክ እያወራን ነበረ። ከዛ ታደሰ ብላኝ ይሁን የምታፈን አይነት ድምፅ አሰማች። ከዛ hello hello ስል መልስ የለም። ከዛ የነበረችበትን ነግራኝ ስለነበረ እየሮጥኩኝ ሲሄድ ቦርሷና ስልክ ወድቆ አገኘሁት።
ማለት የኔ ጨረቃ ሰው አግቷታል እያልከኝ ነው?
አዎ።
ግን እኮ ለገነት ስደውልላት ስልኳ አልሰራ እንዳለ ነው የነገርካት።
አዎ ለእሷ እንደዛ ብዬ መናገር አልቻልኩም ነበር። ናታን፣ ኤፉን ምን ያህል እንደምታፈቅራት አውቃለሁ። እባክህ አንድ ላይ ሆነን እንፈልጋት።
ለምንድን ነው ለሰው መናገር ያልፈለገው? ለምንድን ነው ለገነት ያልነገርካት?
እንዲህ
ከዚህ እገታ ጀርባ ያንተ እጅ አለበት?
እንዲህ ምን እያልክ ነው? እንዴት እንደዚህ ያደርጋለሁ?
እና ለማንም ለምን አልተናገርክም? ለምን ዋሸ?
ምክንያቱም እሷን ብላ ለብዙ ዓመት ስትሰቃይ ለነበረችው እናቴ ከዛሬ ነገ ልጅ እናቷ መሆኗን ታውቃለች ብላ ለምትሰቃየው እናቴ ነው። በሰው ቤት ገረድ ሆና ለምትኖረው እናቴ እንዳትታመምብኝና እንዳትጎዳብኝ ብዬ ነው። እንደምንም ፈልጌ አግኝቻት እናቴ ሳትጎዳብኝ ወደ ቤቷ ማስገባት አለብኝ።
ስለማን ነው የምታወራው? ስለ እኔ ኤፍራታ ነው ወይ ስለ ሌላ ሰው?
አዎ፣ ስለ አንተ ጨረቃ፣ ስለ እኔ ውድ ኤፉ ነው የማወራው።
እኔ እኮ ከዛ ድረስ ስራ ትቼ የመጣሁት እንደ እናት ልረዳህና ከኤፍራታ ጋር ያላችሁን ችግር እንድትፈቱ ብዬ። እንደዛ ከሆነም አልሄድም። እዚህ ማግኘት የለባትም።
ለምን?
እንዴ? እኔ እሷን መዋሸት አልፈልግም። አለበለዚያ ደግሞ አንተና እሷን ላስታርቅ እንደመጣው እነግራታለሁ።
ገነት እናቷ ናት?
አዎ እናቷ ናት። ናታን፣ ናታን፣ ወዴት ነው የምትሄደው? ናታን፣ አንድ ነገር በለኝ እንጂ። አምላክ እባክህ አንተ እርዳኝ።
እያወራ ያለው ስለ ቤተሰቦቼ ከሆነ የቱንም ያህል በወርድላቸው ግድ አይሰጠኝም። ደስ እያለኝ የማደርገው ነገር ነው። እነሱ እኮ ናቸው ከመሬት አንስተው ሰው ያደረጉኝ። እዚህ ቤት ውስጥ ብዙ ሰው አለ፣ ግን እኔ ብቸኛ ነኝ።
ምናልባት የቤዛን እርግዝና አውቃ በውስጥ ተናዳ ይሆን እንዴ?
እርግዝና? ፈጣሪ፣ ለእኔ ደስተኛ መሆን አልተፈቀደልኝም። የሰላም የተረጋጋ ህይወት ለእኔ አይገባኝም። ለምንድን ነው በዚህ ልክ የምትፈትነኝ? ለምን?
ቆይ እነማን ናቸው የያዙን? ለምንድን ነው እዚህ ያመጡን?
እኛን እዚህ ያመጡን ህገወጥ የሴት ሻጮች ናቸው።
አልገባኝም። የሴት ሻጮች ማለት?
በግድ እዚህ ያመጡሻል እና ለሀብታም ይሸጡሻል። ካልሆነ ደግሞ በግድ አስለብሰው ገላሽን እንድትሸጪ ያደርጉሻል።
በጭራሽ እኛ ሀገር እንዲህ አይነት ስራ የሚሰራ ሰው ሊኖር አይችልም።
አንቺ ገና አልገባሽም ማለት ነው። ይሄ ነገር እኛ ሀገር ከሌለ አንቺ እዚህ ምን ታደርጊያለሽ? እኛስ እዚህ ምን እናደርጋለን? ትተይሻል እዛ ጋር ልትዋልሽ። ለምን በዚህ ልክ እንደተናደደችብኝና ልትበቀለኝ እንደምፈልግ ታውቂያለሽ?
ለምንድን ነው?
እኔ በጣም ከማስቸገር የተነሳ ከዚህ ካልወጣው እያልኩ ስበጠብጥ እኔና እሷን ብቻ ወስደው መማሪያ እንዲሆንሽ ብለው ደፈሯት።
ኧረ በስመ አብ! ቆይ ይሄ ምን አይነት ጭካኔ ነው?
በጣም ጥሩ። ለዛች ቀልቃላ ትምህርት መስጠታችን ምን ያህል እንደጠቀመን አየህ አይደል? አሁን ሁሉም ፈርተው አፋቸውን ዘግተው ይቀመጣሉ። ይቺ እንኳን አዲሷ መጥታ ምንም ነገር ለማድረግ እንዳትሞክር ፈርታና ተሳስራ እንድትቀመጥ አድርጋታለች። በቃ ይሄን ነው ድርጊት ማለት።
እና እሷን ምን እናድርጋት አለቃ?
ልብስ አልብሷትና ቆንጆ ቪዲዮ ቀርጸን ለውድ ፍቅረኛዋ ትልክላታለን።
እሺ አለቃ፣ እንዳልከው እናደርጋለን።
አለቃ፣ ናታንን እንድናስፈታው ያገዘን ኃላፊ ቆንጆ ሴት ይፈልጋል።
ታዲያ ምን ችግር አለ? አንድ ሆና ልብሱና ላኩለታ። ነገር ግን በአገልግሎታችን ደስተኛ መሆን አለበት። ልብ አድርግ ታሪኩ፣ ምንም አይነት ቅራኔ እንዲመጣ አልፈልግም። ይህን ለእሷም ንገራት። አይ ካለች ደግሞ ምን ሊደርስባት እንደሚችል ማስታወስ በቂ ነው። ሰማኛለህ? እሱ ማለት የብዙ በሮች መክፈቻ ቁልፋችን ነው። በፍጹም ቅር እንዲለው አልፈልግም።
እሺ አለቃ፣ ታዛዥ ነኝ።
ወንድሜ ናታን፣ ናታን፣
ምን አደረጓት? የት ናት?
ወንድሜ ተረጋጋ። እኔ እኮ ነኝ።
ከዚህ በላይ አልችልም። ከዚህ በላይ መታገል ምችል አይመስለኝም። ይፉን አጥቼ መኖር አልችልም።
ትናንት አላገኛችኋትም እንዴ ወንድሜ?
አይ አላገኘናትም። ትሄዳለች ብለን ያሰብንበት ቦታ ሁሉ ፈለግናት፣ ግን ላገኛት አልቻልኩም።
አይዞ ወንድሜ፣ እንዴትም ብለን እናገኛታለን። እሺ አንተ ብቻ ትንሽ ጠንከር በል። ለፍቅር ስትል ትንሽ ታገስ። እሺ።
ጽ እየቀለድሽብኝ ነው። እውነት እኔ ለፍቅሬ እንድታገል ትፈልጊያለሽ? የኔና የኤፍራታን ፍቅር ተቀብለሽዋል?
አንተን ደስተኛ የምታደርግ ከሆነ ተቀብየዋለሁ። እኔ ከምንም በላይ ያንተ ደስታ ይበልጥብኛል።
እውነት የኔ የት ናት? በአንተ ውሳኔ ጣልቃ አልገባም፣ ሁሉም ነገር በራስ መወሰን ትችላለህ እያለችኝ አለች።
አዎ ወንድሜ እኔ ነኝ። እባክህን እስከ ዛሬ ላደረግኩ መጥፎ ነገርና ለተናገርኩ መጥፎ ቃላት ሁሉ ይቅር በለኝ እባክህ ወንድሜ። እሺ።
ግን እኮ ትልቅ ጥፋት አጥፍቻለሁ። ቤዛ አርግዛለች።
ወንድሜ አውቃለሁ ቤዚ የቅርብ ጓደኛዬ ናት። ግን ደግሞ ስላረገዘች ብቻ እንድታስር አልፈልግም። አንተ ልጁን ብቻ ነው መንከባከብ የምፈልገው፣ አንቺን አልፈልግሽም ካልካት እኔ ሁሌም ካንተ ጎን ነኝ።
አንቺና ቤዛ ተጣልታችኋል እንዴ?
አረ በፍጹም አልተጣላንም ወንድሜ። እኔ ከዚህ በኋላ በአንተ ውሳኔዎች ጣልቃ ላልገባና ከበስተጀርባ ሆኜ ምንም ነገር ላላደርግ ለራሴ ቃል ስለገባው ነው።
ምንድን ነው? ስለ እኔ ጨረቃ ነው? ምን አሯት?
አይ ወንድሜ፣ ስለ እሱ አይደለም። እሷን የሚመለከት ነገር አይደለም።
አላምንሽም።
የግል ጉዳይ ነው።
እስካሁን ምንም አይነት እንቅስቃሴ እያየን አይደለም። ቤቱን ለቃችሁ ለመውጣት 24 ሰዓት ብቻ ነው ያላችሁ። በዚህ 24 ሰዓት የማትወጡ ከሆነ በግድ ልናስወጣችሁ እንገደዳለን። አልገባኝም። ስለምን ቤት ስለምን መውጣት ነው የሚያወሩት? ለማን የተላከ text ነው?
ወንድሜ ቤታችን ተወርሷል። ሄጄ ለማረጋገጥ ሞክሬ ነበር፣ ግን ምንም ምርጫ የለም። አባዬ ቤታችንን አስይዞ ተበድሯል። እስካሁን አልተከፈለም። ወንድሜ ወንድሜ እባክህ ተረጋጋ። አንተ ብቻ ተረጋጋ። ይህንንም ቀን እናልፈዋለን።
ገኒ ምን ሆነሻል? ደህና አይደለሽም እኮ፣ ክንፏን የተመታሽ ዶሮ መስለሻል።
ኤፍራታ እዛ ጠፍታለች። አንቺ ምንም ሳይመስልሽ መስታወት ላይ ትኳኳያለሽ።
እንደው ትንሽ እንኳን አይምሮ የለሽም? የሚያስብ ህሊና የለሽም?
አልመጣችም ስትይ እንደነበረ በዛው አደረች እንዴ? እኔ እኮ ሰሞኑን አላማረችኝም። የሆነ ነገር አግኝታለች። ኃይለኛ ኃይለኛ እያጫወታት ነው። ማን ያውቃል? ይሄኔ ዘና እያለች ይሆናል።
የፉዬ አንቺ እንደምትያት አይነት አይደለችም። እሷ ከማንም ሰው ጋር ሄዳ የምትንዘላዘል ራሷን ያረከሰች ሴት አይደለችም። ራሷን አስከብራ ቤተሰቦቿን የምታስከብር ንጹሕ ሴት ናት።
እሱን ማን ያውቃል? ከፈለግሽ ደግሞ እናሲዝ። ይሄኔ አለሟን እየቀጨች ይሆናል።
የአባቴ አምላክ ወገብሽን ይቅጫው። አንዷ ጠላቷ ደግሞ አንቺ ነሽ።
ምንድን ነው የምታወሪው? እኔ ደግሞ ከማን ጋር ነው ጠላት የሆንኩት?
ሁለታችሁም ተባብራችሁ ነው አይደል ብን ብላ እንድጠፋ አደረጋችኋት? ቆይ ምን በደለቻችሁ? እንደው ምን አደረገቻችሁ? እሷ ለእናንተ ከማሰብ ውጭ ምን አደረገቻችሁ? ምን ሆናችሁ እንዲህ ጠላት የሆናችሁባት?
ኤፍራታ ጠፋች የተባለ እውነት ነው እንዴ?
ገነት እንደምትለው ከሆነ ጠፍታለች ምናምን እያለች ነው። እኔ ደግሞ ወጣት ናት፣ ብዙ ነገር ሊያምራት ይችላል፣ እየተዝናናች ይሆናል አልኳት።
አውቄዋለሁ፣ አውቄዋለሁ። አንቺ ነሽ ናታን ሊመጣ ስለሆነ እርግዝናሽን ነግረሻት ብን ብላ እንድጠፋ ያደረግሽብኝ አንቺ ነሽ።
እርጉዝ ነሽ እንዴ? እኔ እኮ ተጠራጥሬ ነበር። ጀግና ነሽ፣ ሳላደንቅሽ አላልፍም።
ገንዬ፣ እውነት እኔ ለኤፍራታ ምንም ነገር አልነገርኳትም። ደግሞ ስለ እርግዝናውም አንቺና ፂ ብቻ እኮ ናችሁ የምታውቁት። እኔ መናገር ብፈልግም ፂ ግን አትፈልግም። ገኒ እውነቴን ነው፣ እኔ ምንም ነገር አልነገርኳትም። ደግሞ እያየሽኝ አይደለ? እርግዝናው እንዳይታወቅብኝ እኮ እየደበቅኩ ነው ያለሁት።
ሁለት ቀን ሙሉ ፈለግኩሽ ልጄ፣ የት ገባሽ? ምን ዋጠሽ እፉዬ፣ ምን ዋጠሽ?
ኧረ ገነት ተረጋጊ፣ እያካበድሽ እኮ ነው። ይሄኔ እሷ ዘና ፈታ ፏፍሽ እያለች ነው።
ለነገሩ አልፈርድብሽም። አንቺ አልወለድሽ፣ የልጅን ፍቅር አታውቂ። ልክ እኮ ነሽ። እኔ ራሴን ብቻ ነው የምወደው ትያለሽ። ዘረልኝ ወደዛ አልፈለግም።
ኧረ እኔ አንቺን አልፈለግኩም፣ ስልኬን ፈልጌ ነው።
ገንዬ፣ ኤፉን ላልወዳት እችላለሁ፣ ወይም ከዚህ ቤት እንድትሄድ ልፈልግ እችላለሁ። ግን ደግሞ ማንም ሰው እንዲነካት አልፈልግም። ምናልባት ባለፈው ጸበል ምናምን እንደሄደችው ሄዳ ቢሆንስ?
አይደለም፣ ከጓደኛዋ ጋር ቀጠሮ ነበራት። ደርሻለሁ ብላ ደውላለት ነበር። ከዛ በኋላ ነው የጠፋችው።
ጓደኛ? ኤፍራታ የወንድ ጓደኛ አላት?
ልክ እንደ ወንድሟ የምታየው የ18 ዓመት ልጅ ጓደኛ አላት።
እሺ፣ እየሰማሁሽ ነው። አዲስ ያገኘሽው ነገር አለ?
ቤቱ ሁሉ ተበጣብጧል። ይኸውልህ ኤፍራታ ጠፍታለች፣ ቤዛ ደግሞ ከናታን አርግዛለች።
አርግዛለች? ናታን ልጅ ሊኖረው ነዋ። እስቲ አባትነቱን ደግሞ እንዴት እንደሚወጣ እናያለን።
ያሰብከው እቅድ አለህ እንዴ?
አሁን ነግረሽኝ፣ አሁን እንዴት ነው እቅድ ሊኖረኝ የሚችለው?
በቃ ካነጋገረ የሆነ ነገር ያሰብክ መሰለኝ። ናታን።
ኃይሉ ቤዛና ገነት አሉ እንዴ?
አዎ፣ የልጅ እናትና ሰራተኛ ውስጥ አሉ። የማይረባ ቅጥል አደረኩት።
አሁን መገልፈጥሽን ተይና ወደ ውስጥ ገብተሽ ለምን እንደመጣጣሪ በኤፍራታ መጥፋት ምን አይነት ውሳኔ እንደሚወስን ማወቅ እፈልጋለሁ።
የኤፍራታን መጥፋት አንተ ማምናል እንዴ? እኔ ግን እሷ ልጅ መቼም አላምናትም።
አሁን ያዘዝኩሽን ብቻ አድርጊ፣ አትለፍልፊ።
በአካል ያገኘሁ ቀን ግን አንተን ያድርገኝ። ጭውት ነው የምልብክ።
ደህና ነህ ናቱ? ምን ነው በጠዋቱ በሰላም ነው?
እንዴት ዋላችሁ? ስለ ኤፍራታ አዲስ ነገር አለ እንዴ?
ኧረ ምንም ነገር የለም።
ዳጊ ጋም ደወልኩለት። ከጓደኞቹ ጋር ሆኖ በየጥጋጥጉ በየሆስፒታሉ ሁሉ ፈለጋት። ምንም ግን የለም፣ መልስ የለም።
ምንድን ነው የተፈጠረ ነገር አለ እንዴ? ዝም ዝም ተባብላችኋል። ናታን ግን በህይወት ተደሰት ተብሎ ያልተፈጠርክ ሰው ነህ። ገና ከእስር ቤት ከመምጣቴ የምትወዳት ልጅ ጠፋች ተባለ። ከዛ ደግሞ የሆነ ሰው ልጅ እንዳለ እየነገረክ ነው። ያው ይሄ ደግሞ ዝብርቅርቅ ያለ ስሜት እንደሚፈጥርብህ ይገባኝ።
አንቺ ምንድን ነው የምታወሪው?
አትደንግጭ። ከዚህም የባሱ ነገሮችን ሰምቼ ነው የመጣሁት። ግን በቃ አሁን ላይ መቀየር የምችለው ነገር የለም እና ከዚህ በላይ መታገል አልችልም። ደክሞኛል። አሁን አመጣጤ ስለ ኤፍራታ አዲስ ነገር ካለና ከአንቺ ጋር ያለኝን ችግር ለመፍታት ነው።
ስለምን ውሳኔ? ስለ ልጃችን ከሆነ ከዛ በፊት መፍታት ያሉበት ችግሮች ስላሉ እሱን ስትጨርስ ይሄኛውን ማሰብ እንችላለን። ያው ብዙም ሆዴ ሳይገፋና ሳይታወቅ እንድናወራበት ነው እንጂ ብዙም ችክዬ አይደለም።
አሁን ለነገ ብዬ ማስቀምጠው ውሳኔ የለኝም። ነገ ምለው ህይወት የለኝም። አሁን አመጣጤ ከአንቺ ጋር ያለውን ችግር ለመፍታትና ኤፍራታን ለመፈለግ ነው። እሷ ምን አይነት ሁኔታ ላይ እንዳለች አይታወቅም።
ማለት የምን ችግር? ችግር እኔ ነኝ? ስማ፣ በሆዴ ያዝኩት እኮ ያንተ ነው ልጅ ነው።
እሱን አልካድኩም፣ ግን ደግሞ የልጁ አባት ነኝ ማለት አንቺን አገባለሁ ማለት አይደለም።
ይሄ ደግሞ ምን ማለት ነው? ለልጅሽ አባት እንጂ ባል መሆን አልችልም ማለት ምን ማለት ነው?
እኔ ከኤፍራታ ውጪ አይደለም ላገባ ማንንም ፍቅረኛ ላረግ አልችልም። ከዚህ በኋላ ማንም ሰው ሊያስገድደኝ አይችልም። ምንም ያህል ችግር ውስጥ ብገባ ሀሳቤን አልቀይርም። ለልጄ ግን ጥሩና መልካም አባት ሆነለታለሁ።
በቃ ውሳኔ ይሄ ነው። እኔስ ህይወቴ የተበላሸው ሴት ልጅ እኮ ነኝ። ቆይ የወለደችን ሴት ማን ይፈልጋታል? ህይወቴን አበላሽተህ እንዴት አልፈልግሽም ትለኛለህ?
አአ ቤዛ ራስሽን እያዋረድሽ እኮ ነው። አልፈልግሽም ካለሽ አልፈልግሽም ነው እንዴ? አስገድደሽ ታገቢ ነው እንዴ?
አንቺ ዝም በይ፣ አያገባሽም። ቆይ ናቱ፣ ልጃችን በተለያየ እናትና አባት ማደጉ ለአይምሮ ውስጥ ጥሩ ነው? እሺ በቃ እንጋባና እንፋታለን። አለበለዛ ግን ልጁን አስወጣዋለሁ።
አስወጣዋለሁ ማለት ምን ማለት ነው? ቤዛ፣ አሁንም በልጅ ምክንያት አስሬ ያስቀረዋለሁ ብለሽ አስበሽ ከሆነ ተይ፣ በኋላ ራስሽን ነው የምታጭው። እኔ ምንም ቢሆን ውሳኔን አልቀይርም። ገኒ፣ አሁን ልሂድ። ስለ ኤፍራታ አዲስ ነገር ካለ ንገሪኝ።
ናቱ፣ እውነቴን ነው። የትም ስትንዘላዘል አረገዘች መባልን አልፈልግም። አንተ እኔን ካላገባኸኝ ልጁንም እራሴንም አታገኘንም። እራሴን አጠፋለሁ። የማላደርገው መስሎ ከሆነ በጣም ተሳስተሃል።
እሱ ባያቅሽም እኛ እናቅሻለን። እንደ ለመድሽው እጅሽን ልትቆርጭ ይሆናል።
አንቺ ሴትዮ አፍሽን ዝጊ፣ ንዴቴን አንቺ ላይ እንዳልወጣ። ባትከታተይኝ ጥሩ ነው።
አንቺ እናቴ ደህና አትመስይኝም። እኔ ከአንቺ ጋር መነካካት አልፈልግም። ይኸውልሽ ቤዚ፣ አንቺ ከኔ ውጭ እኔ ደግሞ ከአንቺ ውጭ ማን አለን ብለሽ ነው? እርስ በርስ ብንደጋገፍና ብንዋደድ ነው የሚሻለን ብዬ ነው። አይመስልሽም ቤዝዬ?
የኔ ልጅ አውቃለሁ ሴት በጣም ብዙ ፈተና አለባት፣ ግን ደግሞ በግድ አይሆንም። ልቃውን እሱን ተይና የጠፋችውን እህትሽን ፈልጊ። በየጓደኞችሽም ንገሪና እባካችሁ ፈልጉልኝ እናምጡልኝ።
ለምን እልም አትልም? ከህይወቴ ብቻ ትውጣልኝ። እሷ ህይወቴ ውስጥ ከገባች ቀን ጀምሮ ነው ህይወቴ የተበጠበጠው። እውነቴን ነው የምልሽ ገነት፣ እሷ ራሱ ባትገኝ በጣም ነው ደስ የሚለኝ።
ምንድን ነው ናታን ምን አለ?
ይገርምሃል፣ ቤዛ ለልጁ አባት ልሆን እችላለሁ፣ ለአንቺ ግን ባል መሆን አልችልም ብሏት እርፍ አለ።
ምን ማለት ነው ደግሞ?
እኔ ከኤፍራታ ውጪ ከማንም ሴት ጋር ልሆን አልችልም፣ አንቺ ጋር ከሆንኩ ደስተኛ አልሆንም አላት። እና ደግሞ ማንም ሰው ቢያስፈራራኝ ሀሳቤ ልቀይር አልችልም ብላት እሷ ከታች ላይ እያበደችልህ ነው።
አረ ደስ ይላል። ውሳኔውን ወድጄዋለሁ፣ ግን ደግሞ ብዙም አይቆይም።
ምን አልከኝ?
አሁን አንድ ሱቅ ወረቀት አስቀምጥልሻለሁ። እሱን ወስደሽ ኤፍራታ ክፍል ታስቀምጫዋለሽ።
አንተ ኤፍራታ የት እንዳለች ታውቃለህ እንዴ?
ምናልባት ማወቅ ከፈለኩ። ለማንኛውም አንቺም ታማኝ ከሆንሽ በቅርቡ ስራችንን ትቀላቀያለሽ። አንዱ ድርጅታችን ተቆጣጣሪ ያስፈልገዋል።
ለታማኝነት ያትጠራጠር። እኔ ብቻ ከወሰድኩት percent ላይ የተወሰነ እንድትጨምርልኝ ነው የምፈልገው። ገንዘብ ካገኘው ደግሞ ምንም አደርጋለሁ፣ ችግር የለም።
እሱን እኔ በራሴ መንገድ አጣራለሁ። አንቺ ማውራት አይጠበቅብሽም። ደግሞ ከወሬ ይልቅ ድርጊት ይቅደም። ሌላው በጣም አስፈላጊ ለሆነ ነገር ካልሆነ በቀር እኔ ካልደወልኩልሽ እንዳትደውይ። Hello፣ እንዴት ነህ? ስለ ሉሊት አዲስ ነገር አላገኛችሁም? ምን አልከኝ? አልማዝ እና ሉሊት የመታወቂያ ስሙ አይደለም? ምትገርም ሴት ናት። ከጠበቅኳት በላይ አደገኛ ነች። ለማንኛውም አሁን ሴቶቹ ጋር ትወስዳታለህ። ከዚህ በኋላ ያለውን ነገር እሷ ትቆጣጠራለች። በዛውም ኤፍራታ ስታያት ምን ልትል እንደምትችል ማየት እፈልጋለሁ።
ጠረንሽ ናፈቀኝ ልጅ። አንቺ ልጅ እየቀበጥሽ ነው። እኔ እዚህ ክፍልሽ እያመጣው ለምደሽ ወደ ሳሎን መውረድ እኮ አስጠላሽ።
አንቺ ሁሌም አጠገቤ ስላለሽልኝ በጣም ደስተኛ ነኝ።
የፉዬ ልጅ። ምን ብዬ እንደምጀምር አላውቅም፣ ግን ደግሞ ግዴታ ይህን ደብዳቤ ማስቀመጥ አለብኝ። እርግጠኛ ነኝ መጀመሪያም ይህን ደብዳቤ የምታገኙ ገኒ ነሽ አውቃለሁ። ከምንም በላይ የምትጨነቂውም አንቺ ነሽ። ስላስጨነኩሽ ይቅርታ አድርጊልኝ ገኒዬ። እንደምትወጂኝ እንደምትሳሽልኝ አውቃለሁ። እባክሽ እንዳትቀየሚ። የሄድኩት ግዴታ መሄድ ስላለብኝ ነው። በቃ እኔ ሁሌ የሰው ሕይወት እያበላሸ መኖር አልፈልግም። ቤዛ እርጉዝ ናት፣ ናታን አባት፣ እሷ ደግሞ እናት ሊሆኑ ነው። እኔ ደግሞ በመሀላቸው ገብቼ ልጁን ያለ አባት ማስቀረት አልፈልግም። እኔ ያለ እናትና ያለ አባት ፍቅር ማደግ ምን ማለት እንደሆነ አውቃለሁ። በሌላ ልጅ ሲደገም ማየት አልፈልግም። ለቤዛ የምትይልኝ እኔ የምፈልገው አንቺ ከልጅሽ ጋር ደስተኛ ህይወት እንድትኖሪ ነው። ለአንቺ ምንም ነገር ይገባሻል እህቴ፣ በጣም እወድሻለሁ።
ገኒ ምን ሆነሻል? እኔ እኮ ገነት የት ሄደሽ ብዬ ብዙ ቦታ ፈልጌ ፈልጌ ሳጣሽ እዚህ ካለሽ ብዬ መጣሁ። እዚህ ደግሞ አገኘሁሽ። እሺ ምንድን ነው የምታለዝኘው? እናንተ ቤተሰቦቼ ናችሁ። በጣም ደስተኛ ነኝ፣ እወዳችኋለሁ። እኔ ለመፈለግ ደግሞ ብዙ እንዳትለፉ፣ ሩቅ ቦታ ሄጃለሁ። ስረጋጋ ደውዬ አገኛችኋለሁ። ገኒ ምን ብዬሽ ነበር? ተይ እንደዚህ አትሁኝ፣ አታልቅሽ ብዬሻለሁ። እሷ ምንም አትሆንም፣ ይሄን የሆነ ቦታ ሄዳ ዘና እያለች ነው ብዬሻለሁ። አንቺ ግን ሲነግሩሽ አሰሚም።
ውይ ኡፍ።
ደብዳቤ በፍጹም ኤፉዬ ናት የጻፈችው ብዬ አላስብም። ምክንያቱም ከዳጊ ጋር እኮ ልትገናኝ ቀጠሮ ይዞ ነበር። እሷ ብትሆን የጻፈችው አልችልም ትለው ነበር።
ገንዬ እባክሽ አንቺ ትንሽ ተረጋጊ። ይሄ ጽሁፍ የእሷ ነው አይደለም ለማለት እኮ እኛ ተረጋግተን መጀመሪያ ማሰብ አለብን።
እንዴት እንዴት ብዬ ልረጋጋ?
እባክሽ ተረጋጊ ገኒ።
በጣም ጨካኝ እንደሆንሽ ግን ታውቂያለሽ። አንቺ አሁን እኔ ላይ ስትፈርጂ ነበር ኢፉን እንዳትጎዳት ምናምን እያልሽ፣ ግን ዓለም ላይ ከአንቺ በላይ ጎዳታል።
ምን እያልክ ነው?
ስንት ጊዜ ሙሉ እናቴ ፊት ለፊቴ ብትመጣ ምን እላታለሁ እያለች አይተሻታል። ፊት ለፊትሽ እናቴ ለምን ጥላኝ ሄደች እያለች ስቅስቅ ብላ ስታለቅስ ዝም አልሻት፣ ጭጭ አልሽ። በእውነት እንዳንቺ አይነት እናት ከሚኖረኝ እናት አልባ ሆኜ ብቀር ምንኛ በታደልኩ። አንቺ እናት አይደለሽ።
ወንድሜ ስለምንድን ነው እያወራ ያለው? ብቻ እያልክ ያለው ገነት የኤፍራታ እናት ነች አይደለም አይደል?